السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንደምን አላችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። ያው ጠፍቻለሁኝ። የዛሬ አንድ ቪዲዮ ይዤላችሁ መጥቻለሁኝ። እሱም ምንድነው? ዩቲዩብ ላይ ዩቲዩብ ሰርተን ቢዝነስ እንዴት እናገኛለን የሚል ቪዲዮ ላሳያችሁ ነው። ለመስራት ዩቲዩብ ላይ ለመስራት ምን ምን ነገሮች ያስፈልጋሉ የሚለውን እናያለን። በቀላሉ በስልካችን ቀለል አድርገን ዩቲዩብ ለመጀመር የሚያስፈልጉ ነገሮችን በስልኬ ለማሳየት እሞክራለሁ ማለት ነው። መጀመሪያ የሚያስፈልገው idea ያስፈልጋል። ዩቲዩብ ላይ ሰርቼ ቢዝነስ አገኛለሁ የሚለውን ሀሳብ በቁርጠኝነት መያዝ ያስፈልጋል። ይህንን ከያዝን በኋላ የሚያስፈልገው ምንድነው? Content creator መሆን አለብን። አዳዲስ idea ዎችን፣ ሰው የሚፈልጋቸውን፣ የሰውን እይታ ሊስቡ የሚችሉ ቪዲዮዎችን መስራት ያስፈልጋል። እነሱን ያው ቅንጭላታችን ይህንን ነገር በደንብ ማሰብ መቻል አለበት። Create ማድረግ መቻል አለብንና ይህንን content create ማድረግ ከቻልን ቪዲዮዎችን ከሰራን በኋላ በደንብ edit አድርገን ዩቲዩብ ላይ መጫን ነው። ከዛ ዩቲዩብ ላይ edit አድርገን እንዴት አድርገን እንደምንሰራ እነሱን ነገሮች ያው ላሳያችሁ ነው። በስልኬ ቀለል አድርጌ ነው እንደነገርኳችሁ፣ ተከታተሉ።
ይህን ካደረግን በኋላ እንግዲህ የሚያስፈልጉ ነገሮች አሉ። በቀላሉ ያው ዩቲዩብ ላይ ለመስራት የሚያስፈልጉ ነገሮች በስልካችን ቀለል አድርገን ዩቲዩብ ለመጀመር የመጀመሪያው የሚያስፈልገው ካሜራ ነው። ካሜራ ያው የስልካችንን ካሜራ ነው የምንጠቀመው። የስልካችንን ካሜራ ስንጠቀም አብዛኛው ሳምሰንግ ስልኮች እንዲሁም ሌሎቹ quality ያቸው ቪዲዮ ሲቀርጹ ዝቅ ያለ ነውና ጥርት ያለ ቪዲዮ አይቀርጽልንም። ስለዚህ ምን እናደርጋለን መሰላችሁ? ይህንን ችግር ለመቅረፍ አሪፍ የሆነ application አለ። ይሄ ፊት ለፊት የምታዩት ይሄ ፓፓጆ ካሜራ፣ ይሄ ካሜራ ምርጥ ካሜራ ነው፣ application ነው። ይሄ ፓፓጆ ካሜራ ይሄንን አውርደን ቪዲዮ ስንቀርጽ setting ኡ ላይ እናስተካክልና quality ው ጥርት ያለ quality ያለው ቪዲዮ ይቀርጽልናል ማለት ነው። ይሄንን Play Store ላይ እናገኘዋለን። App Store ማውረድ እንችላለን። እንዲሁም እኔም ቴሌግራም ላይ ጭነዋለሁ። ከዛ ማውረድ ትችላላችሁ። ይህንን በቀላሉ መጠቀም እንችላለን ማለት ነው። Setting ኡን ስናስተካክለው ያው ወደ ውስጥ ስንገባ እንደምታዩት በጣም quality ያለው ነው። በዚህ እንግዲህ እኔ አሁን ቪዲዮ የምሰራው ቤት ውስጥ በጨለማ ነው። እንደምታዩት እንደዚህ ጽድት አድርጎ ነው እንግዲህ አምፖል ብቻ ነው ያለው ከላይ ጽድት አድርጎ እንደዛ አድርጎ የሚቀርጸው ቪዲዮ ነው የሚቀርጸው እንደምታዩት። ስለዚህ ይህን የምናደርገው ከላይ በኩል ያለችው ይቺ የ setting የክብ ምልክቷን ይችን እንነካትና ከዛ ወደ setting ኡ እንገባለን ማለት ነው። እንደምታዩት picture size አለ፣ video quality አለ፣ picture size፣ video quality የሚል አለ። እዚህ ጋር እንገባና ምን እናደርጋለን? አሁን ይሄ የ back የጀርባውን ካሜራ ነው setting የምናስተካክለው። በጀርባው ስንቀርጽ እንደምታዩት ያው picture size ኡን እኔ ስላስተካከልኩት ብዙ አማራጮች አሉት። 16 በ9 የሚለው ላይ ብናደርገው የተሻለ ነው ለዩቲዩብ ስንቀርጽ በዚህ ልክ ስለሆነ ማለት ነው። የቪዲዮ quality ው እንደምታዩት SD quality አለ፣ HD quality አለ። HD quality በ1080 pixel አለ። ይሄንን high quality ው ይሄ 1920 በ1080 HD quality ያለው ነው። ይሄንን እንመርጥለታለን ማለት ነው። ከዚህም እንደምታዩት የ front ኡ ፊት ለፊት ስናደርገው ካሜራውን በዚሁ ልክ quality ውን ይህንን እንደዚህ እናስተካክለዋለን ማለት ነው። እንደዚህ አድርገን እናስተካክለዋለን ማለት ነው። ከፊት ለፊት ስንቀርጽ ማለት ነው። ራሳችንን ፎቶ ምናምን ስናነሳ በዚህ ልክ እንትን እንላለን። ሌሎቹ setting ኦች አሉ። ይህን ያክል አስፈላጊ አይደለም፣ መጨናነቅ የለባችሁም። በዚህ ልክ ይህንን እናስተካክልና ቪዲዮዋችንን እንቀርጻለን ማለት ነው። ቪዲዮዋችንን ከቀረጽን በኋላ ቀጣይ ምን ያስፈልገናል የሚለውን ቀጣይ እንመልከት። ያው ቪዲዮዋችንን ከቀረጽን በኋላ እንግዲህ ቪዲዮ ስንቀርጽ ቢያንስ 10 ደቂቃ ከዛ በላይ የሆነው ቪዲዮ ብንቀርጽ ለዩቲዩብ አሪፍ ይሆናል። በዛ ልክ ያው ቪዲዮዋችን በብዛት ሊታይ ይችላል ያን ያክል ደቂቃ ከቀረጽን ማለት ነው።
ቪዲዮውን ከቀረጽን በኋላ ምንድን ነው የምናደርገው? Edit ማድረግ ነው የሚቀጥለው ስራ የሚሆነው፣ ቪዲዮ edit ነው። ይህንንም በቀላሉ edit ለማድረግ እንደምታዩት እነዚህ ሁለት application ኖች አሉ። KineMaster፣ ይሄ እንደምታዩት ይሄ KineMaster ነው። ይሄ KineMaster ነው። ሌላው ያው እንደምታዩት CapCut አለ። ግን በቀላሉ ያው ለጀማሪ ትንሽ ቀለል ይላል ብዬ የማስበው KineMaster ነው። እኔም ያው እንግዲህ ጀማሪ ስለነበርኩኝ ስጀምር በ KineMaster ነው ብዙ ጊዜ የምጠቀመው። CapCut ያው ብዙ feature ኦች አሉት። ትንሽ የተወሰነ knowledge ያስፈልጋል። ራሱን የቻሉ ሁለቱም application ኖች ምርጥ ቪዲዮ edit ማድረጊያ application ኖች ናቸው። እነዚህንም እንዳልነገርኳችሁ Play Store ወይም App Store ማውረድ ትችላላችሁ። ከዛ ውጭ ቴሌግራም ቻናሌ ላይም ታገኙታላችሁ ማለት ነው። ስለዚህ በ KineMaster edit ብታደርጉ የተሻለ ይሆናል ብዬ አስባለሁኝ። KineMaster እንግዲህ ያው እንደዚህ ስንከፍተው ይሄ ይመጣልናል። ከዛ ምን እንለዋለን? ያው እኔ ስለምጠቀምበት እናንተ መጀመሪያ ስትከፍቱት ሌላ ነገር ሊመጣ ይችላል። እታች ትመጡና ይቺ plus ምልክት ያለችበት create የምትለዋን ይችን እንነካታለን ማለት ነው። ከዛ ይሄ ይመጣል። ያው ይሄንን እዚህ ጋር እንደዚህ እንገባለን። ከላይ ቀይዋን ነክተን ማለት ነው። እንደምታዩት 16 በ9 አለ፣ 9 በ16 አለ ለቲክቶክ ምናምን። ከዛ እኛ የምንፈልገው ዩቲዩብ ስለሆነ 16 በ9 ላይ አድርገን create እንለዋለን ማለት ነው። Create ስናለው እንግዲህ እንደምታዩት ይሄ እንደዚህ ይመጣል። ራሱን ችሎ ሙሉ የሆነ ቪዲዮ edit አደራረግ ራሱን የቻለ ኮርስ አለው። ከዛ ይሄንን እዚህ ጋር በግራ በኩል ቪዲዮ የሚለውን እንነካለን። እንደዚህ ይመጣልናል። ከዛ በኋላ all video የሚለውን እንነካለን። እንደዚህ ይመጣልናል ማለት ነው። ከዛ ይሄችን ለምሳሌ የመጀመሪያውን ልምረጥና ላሳያችሁ። ይሄንን መረኩት። ከዛ transcode እለዋለሁኝ። እንግዲህ እንደዚህ ያስገባዋል ማለት ነው። የተወሰነ ደቂቃ መታገስ ይጠበቅብናል። ቪዲዮ ያው ደቂቃው እየረዘመ በሄደ ቁጥር ልክ እንደዚህ ይገባና እንጠብቀዋለን። ከገባ በኋላ edit ማድረግ ነው ማለት ነው። እዛ ያው edit አደራረጉ ራሱን የቻለ እንትን ስላለው ለምትፈልጉ ለቀጣይ ላይ በቀጣይ ቪዲዮ ሰራለሁ ማለት ነውና ይሄ እንደዚህ ከገባ በኋላ ያው እንግዲህ ታውታላችሁ። አጭር ቪዲዮ ስለሆነ ብዙም አይቆይም። ያው complete አለ እንደምታዩት። እንግዲህ ከዚህ በኋላ በዚችኛዋ back እንላለን። በስልካችን button በታችኛዋ back እንላና እንደዚህ እናየዋለን። ከዛ በኋላ ያው እንግዲህ እዚህ ጋር ብዙ ነገሮች አሉ እንደምታዩት። እነዚህን እንደዚህ እያደረግን ቪዲዮውን እንደዚህ እያንቀሳቀስን መቁረጥ አለብን ቦታ እንቆርጣለን። ቪዲዮውን ማጥበብ አለብን ቦታ፣ ድምጽ ካለ እዚሁ የሚስተካከሉ ብዙ እንትኖች አሉ። በዚህ ልክ ይህን እንደዚህ አስተካክለን ከጨረስን በኋላ ከዛ ምን እናደርገዋለን መሰላችሁ? ይህንን እንደዚህ ከጨረስን በኋላ የምናደርገው ያው እንደዚህ cut ምናምን እናደርጋለን። ከዛ በኋላ ይችን ከላይ ይችን እንጫናታለን። ይችን እንጫንና እንደዚህ ይመጣልናል። ከዛ save as እንለዋለን። ከዛ save ይሆናል ማለት ነው። Save ሆኖ እዛ ላይ ይመጣልናል። ከዛ ይህንን ወስደን በዚህ ልክ save አድርገን እንጨርሳለን ማለት ነው። ያው ሰዓቱ እንዳይረዝምብን እዚህ ላይ እናቁመውና ይሄንን ቀጣይ ምን ያስፈልጋል የሚለውን፣ ሌላው የሚያስፈልገው ነገር እንግዲህ እንደ አዲስ ጀማሪነታችን ቀለል ቀለል ባሉ ነገሮች ነው የምንሰራው እንደነገርኳችሁ እስከምንለምደው ድረስ። የሚያስፈልገው ያው እንግዲህ እየደረደርኩላችሁ ነው። Video compressor ያስፈልገናል። ይቺ የምታዋት video compressor ትባላለች። ይቺ application ኗ ይቺን እናወርዳትና ይቺን ለምን ትጠቅማላችሁ መሰላችሁ? ቪዲዮ ስንቀርጽ ያው በ HD quality ስለሆነ የቀረጽነው ሜጋባይቱ ይጨምራል። ዩቲዩብ ላይ ስንጭነው upload ስናደርገው ረጅም ሰዓት ሊወስድብን ይችላልና ይህንን የቪዲዮ quality ውን ብዙም ሳይቀንስ በትንሽዬ ነገር ግን ሜጋባይቱን ዝቅ ያደርግልናል። ይሄ ጥቅሙ ማለት ነው። ሜጋባይቱን ዝቅ ያደርግልናል። Quality ውን ብዙም አይቀንሰውም ማለት ይቻላል። እና ይህንን ስንጠቀም ያው upload ለማድረግ ጊዜም ያው ገንዘብም ለመቆጠብ ይጠቅመናል ማለት ነው። ይህንን እንዴት ነው ልንጠቀም የምንችለው? በቀላሉ እናወርደዋለን። ከዛ እንከፍታታለን። እንደዚህ እንከፍተዋለን። ከዛ እንደምታዩት ከላይ select folder የሚል አለ። Select from folder የሚል አለ። ከዛ ይህንን እንደዚህ እንነካዋለን። ከዛ ይመጣልናል። እንደዚህ ሲመጣልን ለምሳሌ ይችን አሁን 3 ደቂቃ ከ6 ሰከንድ የቀረጽኳትን ይህንን እናስገባውና እንየው። እንደምታዩት 92.3 ሜጋባይት ነው። ምናልባት ይሄ ትንሽ ስለሆነ ከዚህ በታች ላይ ቀንሰው ይችላል። ከዛ በኋላ ይህንን ካስገባን በኋላ ምን እንለዋለን? Compress video እንለዋለን። ከላይ ያለችውን ይችን compress እንለዋለን። ከዛ እንደምታዩት በ percent ያስቀምጣል። 95% compress ላድርገው፣ ልጭመቀው ማለት ነው። Compress ማለት 95% ሲጨምቀው ያው 83.5 ሜጋባይት ይመጣል እያለ ነው። 90% ቢጨምቀው 75 ሜጋባይት ይመጣል እያለ ነው። ግን ይህን ልዩነቱን የምታዩት ረጅም ሰዓት የተቀረጸ ቪዲዮ ስታስገቡ ነው እና ያኔ ልዩነቱ በጣም ሰፊ ነው የሚሆነው። አብዛኛውን ጊዜ መጠቀም ያለባችሁ 95% compress ማድረግ ነው። ከዚህ በታች ዝቅ ባላችሁ ቁጥር ቪዲዮ quality ው እየወረደ ስለሚመጣ በዛ ልክ ይችን እንጫናታለን ማለት ነው። እንደምታዩት እንደዚህ compress አድርጎ ይጨርስልናል ማለት ነው። እንደዚህ 100% ሲል ከዛ save እና እዚህ ላይ ይመጣል፣ save እናደርገዋለን። በዚህ ልክ ይህንን እንደዚህ አድርገን ቪዲዮዋችንን ረጅም ሜጋባይት የነበረውን አጠር አድርገን በዚህ ልክ ቀንሰን compress አድርገን ማዘጋጀት ይጠበቅብናል ማለት ነው። ያው ይሄ እንግዲህ 100% ሊል ነው። እንደምታዩት ሁሉም ቪዲዮዎች እንደዚህ የተወሰነ ሰዓት ይወስዳሉ። Compress ያደርጋ እስከሚያደርገው አድርጎ እስከሚጨርስ ድረስ መታገስ አለብን። ማቆራረጥ የለብንም። Screen ኑ መጥፋት የለብንም።
ይህን ካደረግን በኋላ እንግዲህ የሚያስፈልጉ ነገሮች አሉ።
በዚህ ልክ እንደዚህ አደረግን እንግዲህ ያው ድምፁ እየገባ ነው። ይህንን ይመስላል ማለት ነው።
በቀላሉ
ከዛ በኋላ back ብለን እንወጣለን። የሚያስፈልገውን ነገር ቀጣይ ደግሞ አሁን እንግዲህ ቀጣይ ሌላውና ወሳኙ የሚያስፈልገን ነገር ምንድን ነው ብላችሁ ከጠየቃችሁኝ PixelLab የምትለው ይቺ application ታስፈልገናለች ማለት ነው። ይቺ application ወሳኝ የሆነች application ናት። YouTube ላይ ስንሰራ YouTube ቪዲዮ ሰርተን edit አድርገን ምናምን ከጨረስን በኋላ upload ለማድረግ ከላይ የሆነ YouTube ላይ አይታችሁ ከሆነ YouTuber ኦቹ የሚሰሩት cover ኡ በጣም አሪፍ የሆነ የሚያምር ነገር ይጭናሉ እና እሱን ያው የተለያዩ ነገሮችን ይጠቀማሉ፣ artificial intelligence ምናምን ይጠቀማሉ። እኛ ግን እንደ ጀማሪነታችን ይችን PixelLab ይችን እናወርዳትና YouTube thumbnail የሚባለውን ከላይ cover ኡም ማለት ነው፣ ዩቲዩብን ከላይ እንደ ማስታወቂያ የምንሰራበትን ከላይ ያንን edit ማድረጊያ ናት ይቺ ማለት ነው። YouTube thumbnail ኡን ለመስራት ይቺ ትጠቅመናለች። እንደዚህ እንከፍታታለን። ከከፈትና በኋላ cancel እንለዋለን። ከዛ ይሄንን ለመስራት ይቺን text ቷንም በዚህ ልክ delete፣ ከላይ ይቺን የ delete ምልክት እንጫና delete እንላታለን። ከዛ በኋላ ይህንን ካደረግን በኋላ እዚች ጋር እንመጣና እዚች ነጠብጣብ ጋር ይቺን እንከፍታታለን ማለት ነው። ከዛ ይህን ከከፈትን በኋላ image size የምትለው ጋር ታች ዝቅ ብለን እዚች ላይ ይችን እንከፍታለን። ከዛ custom የምትለውን ይችን እንትና የሶስት ጎኗ ምልክት ዳር ላይ ይችን እንጫናታለን። ከዛ በኋላ YouTube thumbnail የምትለውን እታች ዝቅ ብለን እንደምታዩት ይችን እንከፍታለን። ከዛ በኋላ okay እንለዋለን ማለት ነው። ልክ እንደዚህ ይመጣልናል። ከዛ በኋላ እዚች ጋር ያለችውን ይችን የ plus ምልክት እንጫናለን። ይችን እንጫንና ከዛ ከጋላሪያችን የሚያምር text ወይ image ምናምን ፈልገን from gallery ከሚለው ከዛ እናመጣለን ማለት ነው። ከዛ አምጥተን ይህንን ከዛ በኋላ edit አድርገን እዚሁ ጽሁፍ እንጨምራለን። እንደምታው ከታች A የሚለው አለ፣ text add እናደርጋለን። ከዛ በኋላ edit text ኡን እንደዚህ እንጨርሳለን። እንደዚህ አሁን ለምሳሌ እንደዚህ እንጽፋለን። ራሱን የቻለ color መምረጫ አለ እዚህ ጋር፣ text ምናምን ብዙ ነገሮች አሉ። እንደምታዩት በዚህ ልክ አድርገን ሰርተን ከጨረስን በኋላ size ኡን ይሄ ራሱን የቻለ አንድ ራሱን የቻለ ኮርስ ስለሚያስፈልገው ብዙ ነገሮች አሉ። ይህንን ቀጣይ ቪዲዮ ባላህ ፍቃድ እንሰራለታለን። በዚህ ልክ ይህንን እንደዚህ አድርገን ከጨረስን በኋላ እዚች ጋር እንመጣና save as የምትለውን ከታች ይችን እንነካታለን። ከዛ በኋላ እንደዚህ ከነካም በኋላ quality ው ጋር እንደዚህ እንመጣና ታች መጨረሻ ላይ ultra የምትለውን እንዲህ እንነካለን። ከዛ save to gallery የሚለውን እንዲህ እንነካዋለን። በቃ አሁን ይሄ ጋላሪ ላይ save ሆኗል ማለት ነው። Save አደረግን፣ አለቀ፣ በቃ ጨረስን። ከዛ በኋላ back ብለን እንወጣለን ማለት ነው።
ውድ ቤተሰብ፣ እንግዲህ ቪዲዮ ይህንን ይመስላል። ቪዲዮውን like እና share ማድረጋችሁን እንዳትረሱ። እንግዲህ በቀጣይ ቪዲዮዎቹ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ።